ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ። እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የፊት ክሬም ይዤላችሁ መጥቻለሁ። ፊታችሁ በማዳት ለተጎዳ እንዲሁም ብጉር ላስቸገራችሁ፣ በሽፍታ ለተቸገራችሁ እንዲሁም ደግሞ ሽፍታ ወጥቶባችሁ ወይም ብጉር ወጥቶባችሁ ጥቋቁር ነገሮች ፊታችሁ ላይ ለቀረባችሁ በጣም በጣም ምርጥ የሆነ መፍትሄ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ እንግዲህ እስከ መጨረሻ ድረስ ከኔ ጋር ከቆያችሁ ቆንጆ የሆነ የፊት ክሬም አብረን እናያለን ማለት ነው። በጣም ምርጥ ነው ይሄ ክሬም፣ ፊታችን ላይ የወጣውን ጥቋቁር ነገሮችን ያስወግድልናል። እንዲሁም ደግሞ ሽፍታንም ይከላከልልናል። ማዳትም ካለብን እየቀነሰ እየቀነሰ ይሄድልናል ማለት ነው። ያው እንደምታውቁት ማዳት በአንዴ አይጠፋም፣ ይሄ የታወቀ ነው። ነገር ግን እያደበዘዘ እያደበዘዘ ይሄዳል ማለት ነው እና በጣም ምርጥ የሆነ ክሬም ነው። የእውነት ተጠቀሙትና ታመሰግኑኛላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይሄንን ክሬም እኔ ማታ ማታ ነው የምጠቀመው ልተኛ ስል። በጣም ምርጥ ክሬም ነው። ፊታችሁን ድርቅ ለምልባችሁ ራሱ በጣም ምርጥ ምርጥ የሆነ ክሬም ነው። ስለዚህ ብትጠቀሙ በጣም አሪፍ ነው ማለት ነው። ውድ ቤተሰቦቼ እንደምታዩት በጣም ምርጥ የሆነ ክሬም ነው። እኔ እንግዲህ አብዛኛው ጊዜ ሽፍታ በጣም ያስቸግረኛል። ብዙ ጊዜ እንደምላችሁ ለምንድን ነው እንደዚህ ምግብ አብስዬ ምናምን ሲወጣ የምግቡ ሽታ ፊቴ ላይ ቀጥታ ሽፍታ ነው የሚሆነው። ነገር ግን እንደዚህ ያው በ treatment ነው ፊቴን እንትን የምለው። ምንም አይነት ሜካፕ አልቀባም፣ አልጠቀምም። ለምን እኔ ሜካፕ ከተጠቀምኩ የባሰኝ ፊቴ ሽፍ የምልብኝ ማለት ነው። እንደዚህ የፊት እንትኖች ሜካፖች ምናምን ከተጠቀምኩ ወዲያውኑ ፊቴ ሽፍ ብሎ ግልብጥ ብሎ የሚወጣና እንግዲህ ፊቴን የምንከባከበው እንደዚህ በቤት ውስጥ በተለያዩ በተፈጥሮ ነገር ነው። ስለዚህ ይሄ እነዚህ ተፈጥሮ ነገሮች ደግሞ ፊታችን ላይ ምንም አይነት ጉዳት አያመጣብንም ማለት ነው። ምንም አይነት ጉዳት አያመጣብንም ማለት ነው። ስለዚህ ሁል ጊዜ እንደዚህ ፊታችሁ ላይ ሽፍ የምልባችሁ ካለ እንደዚህ በተፈጥሮ ነገር ራሳችሁን መንከባከብ ይሻላል ብዬ ባይ ነኝ። ይሄንን ክሬም እንግዲህ ማታ ነው ተቀብቼ የምተኛ። ጠዋት ለብ ባለ ውሃ፣ በ normal ውሃ ነው የምታጠበው፣ ሳሙና አልጠቀምም። ከመቀባቴ በፊት እታጠባለሁ ፊቴን በደንብ። ያው ሁል ጊዜ ልተኙ ስትሉ ፊታችሁን መታጠባችሁን አትርሱ። የዋለ አለና ለዛ ፊታችንን ንጹህ አድርገን ነው መተኛት ያለብን እና የበለጠ ደግሞ ከታጠብን በኋላ እንደዚህ treat የሚያደርግልንን ነገር ብንጠቀምበት የበለጠ አሪፍ ነው። ይኸውላችሁ እንደምታዩት እዚህ ጋር ሰሞኑን ምንም ተጠቅሜ አላቅም፣ ትቼዋለሁ። ሽፍታ እንደምታዩት ነው። ፊቴን በጣም ትቼው ነበረ። እንደዚህ አይናችሁ ስር ለሚጠቁር አብሶ በጣም አሪፍ ነው። የእውነት ነው የምላችሁ። እንደዚህ ያው ብዙ ጊዜ አይናችን ስር የሚጠቁረው ምንድን ነው? ያው ኢንተርኔት በጣም የምናበዛ ከሆነ ይታወቃል። በደንብ እንደዚህ ከስር ስሩን አይናችሁ ስር እንደዚህ ተቀብታችሁ መተኛት ነው እንግዲህ ተቀብታችሁ ማለት ነው። እና ውድ ቤተሰቦቼ እንግዲህ አሁን ወደ አሰራሩ እንሄዳለን። ይህን በየቀኑ ራሱ ብትጠቀሙ ለሳምንት መጠቀም ትችላላችሁ። ምክንያቱም እንዳያችሁ በጣም ትንሽ ናት ፊታችን የምንቀባው። ስለዚህ እንደዚህ አድርገን ማሳጅ አድርገን ጠዋት በንጹህ ውሃ መታጠብ። ውድ ቤተሰቦቼ በዚሁ ደግሞ እጃችሁንም እንዳትረሱ። ምክንያቱም እጅ፣ አንገት፣ ፊት አንድ ላይ ነው እንትን ማለት ያለባችሁ። እጃችሁን የተቀባችሁትን ፊታችሁን የተቀባችሁትን እጃችሁን አንገታችሁን አንድ ላይ መቀባታችሁን አትርሱ። ሌላው ፊታችሁን የሆነ ነገር ከመጠቀማችሁ በፊት እጃችሁ ላይ ራሱ ሞክሩ። እዚህ ጋር ሞክራችሁ ወዲያውኑ ለውጥ የምታገኙበት ከሆነ ፊታችሁ ላይ ብታደርጉ normal ነው ማለት ነው። እንግዲህ እንደዚህ ፏ ብልጭ የሚያስብል ክሬም ነው ማለት ነው። ስለዚህ አሁን ወደ አሰራሩ እንዴት እንደሰራውኝ አሳያችኋለሁ። እስከ መጨረሻው ድረስ ከኔ ጋር ቆዩ። ለቤቴ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ፣ ይህም ቪዲዮ ደግሞ ከወደዳችሁ like፣ comment፣ share አድርጉ። እንዴ ይጠቅመኛል እና ወዳችኋለሁ። ከኔ ጋር ቆዩ። ይህን እንደዚህ አድርጌ እንግዲህ እቀባለሁ ማለት ነው። ውድ ተመልካቾቼ፣ እንግዲህ አሁን ክሬሙን ለመስራት የሚያስፈልጉን ግብአቶች እዚህ ጋር አሉኝ። ሁለት ካሮት እጠቀማለሁ። ካሮቱን አጥቤዋለሁኝ፣ ነገር ግን ያው እልጠዋለሁኝ ወይ ደግሞ ከላዩ ላይ ቆዳውን አነሳውና እፈቀፍቀዋለሁ። እንግዲህ በካሮት ውስጥ በጣም ብዙ ንጥረ ነገር አለ። እነዚህ ንጥረ ነገሮች ደግሞ ለቆዳችን በጣም ብዙ ጥቅም ይሰጣሉ ማለት ነው። ቆዳችን በደንብ light ወይም ደግሞ በደንብ እንዲበራ ያደርግልናል። ቆዳችን እንዲለሰልስ ያደርጋል። ስለዚህ ካሮት ለቆዳችን በጣም ምርጥ ነው ማለት ነው። ቫይታሚን ሲ አለው። እንግዲህ ካሮት ለአይን ብቻ አይደለም፣ ለአይን ጥራት ብቻ ሳይሆን ለቆዳም ጥራት ይጠቅመናል ማለት ነው። ስለዚህ ካሮትን ብንጠቀም አሪፍ ነው። ውሃውን ነው የምፈልገው። እንደዚህ ከፈቀፈኩኝ በኋላ ውሃውን እጠቀማለሁ። ውሃውን በዚህ መልኩ አወጣዋለሁ። በወንፊት ማውጣት ትችላላችሁ፣ ግን ከወንፊት ይልቅ በዚህ በጨርቅ ብታወጡት በደንብ ውሃው ጥርት ብሎ ይወጣል ማለት ነው ከካሮቱ። ይህንን በሌላ እቃ አደርግና ሌላኛውን ደግሞ አዘጋጃለሁ። አብሬ የምሰራውን ድንች ነው። ድንችም እንደዚሁ አጥቤዋለሁ። ነገር ግን ያው ልጣጩን እልጠዋለሁኝ፣ ምክንያቱም የምፈልገው ውሃውን ነው። እንደዚህ ለፊት ቆዳችን ለቆዳችን ነገሮች የምንጠቀማቸውን ነገሮች ጥንቃቄ ማድረግ ይኖርብናል። ምክንያቱም አሁን ከነ ልጣጩ ማድረግ ይችል ነበረ፣ ግን የበለጠ ብላጥ ይመረጣል። ብዙ መድኃኒት ምናምን ይደረግበታል ያው ድንች ስመረት፣ ስለዚህ ያ ደግሞ ለፊታችን ጥሩ አይደለም። እንደዚህ ግን ልጠነው ብንጠቀም የበለጠ አሪፍ ነው ለጤናችን ማለት ነው፣ ለቆዳችን ጤንነት። ድንቹንም በዚህ መልኩ ፈቅፍቄዋለሁ። ይህንን በወንፊት ነው ማጠለው። ለምን በቀላሉ ይወጣል። ይሄ እንደ ካሮት አያስቸግርም። ሁለቱንም ካሮትና ድንችን አጥልየዋለሁ ማለት ነው። አሁን የምሰራበት እቃ ላይ አደርጋለሁ። እንግዲህ ድንችም በጣም ለቆዳችን ጥቅም አለው። ቆዳችን ለስላሳና ውብ እንዲሆን ያደርግልናል። እንዲሁም ጥቋቁር ነገሮችን ከፊታችን ላይ ያስወግድልናል። እንደዚህ በሽፍታ ምክንያት የመጡትን ጥቋቁር ነገሮችን ከፊታችን ላይ ያጸዳልናል። ሌላው ተልባ ነው የምጠቀመው። አንድ የሻይ ማንኪያ ወይም አንድ የሾርባ ማንኪያ ተልባ መጠቀም ትችላላችሁ። እኔ እንደዛ ነው እየተጠቀምኩኝ። ተልባም ለቆዳችን በጣም አሪፍ ነው። ቆዳችን ውጥር እንዲል ያደርግልናል። የተሸበሸበው እንዲወጠር ያደርጋል። እንዲሁም ደግሞ ቆዳውን ለቆዳችን ውበት ይሰጣል። ለስላሳና ያማረ ቆዳ እንዲኖር ያደርግልናል ማለት ነው። ይሄን አንድ ላይ ያደረግኩትን የድንችን ውሃ፣ የካሮትን ውሃና ተልባውን እንግዲህ እሳት ላይ ጥጄ ለ3 ደቂቃ የሚያክል አንተከትከዋለሁ። ያው በጣም አታቆዩት እንዳይደርቅባችሁ። እንግዲህ በዚህ መልኩ አውጥቼዋለሁ ማለት ነው። በጣም ሳይቀዘቅዝ ቶሎ ብዬ አጠለዋለሁ። ያው ከቀዘቀዘ ተልባውና ክሬሙ አይለይም ማለት ነው። የተልባ ፍሬ በቀላሉ ስለማይወጣልኝ ቶሎ ብዬ በቀዝቃዛው እንደዚህ በጨርቅ ነገር፣ በነጠላ ጨርቅ ቢሆን ይመረጣል፣ እንዲወጣላችሁ ማለት ነው በቀላሉ።
በዚህ መልኩ አጠላለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በጣም ምርጥ የሆነ ክሬም ነው። ይሄንን ቢያንስ እንደዚህ ማዳት ያለባችሁ ሰዎች ብትጠቀሙ በጣም አሪፍ ነው። እንዲሁም ደግሞ ሽፍታም ለሚያስቸግራችሁም ብትጠቀሙ በጣም ምርጥ የሆነ የሌሊት ክሬም ነው ማለት ነው። የበለጠ እቤት የቤት ስትሆኑ ብትቀቡ ይመረጣል። ያውም ለምን ተቀብተን ከቆየን በኋላ ይወጣል ነጭ ነጭ ነገር ወይም ደግሞ እንደዚህ ብድግ ብድግ ይላል እና ያው ውጭ ተቀብተን ለመውጣት አይመችም። እኔ እንደ አማራጭ እኔ የምጠቀመው ማታ ማታ ነው። ያው ቀን ወደ ውጭ ምናምን ስለምወጣ ማለት ነው። ስለዚህ በዚህ መልኩ አጠለዋለሁኝ። በጣም አሪፍ ነው። በጣም ምርጥ የሆነ ለፊታችን የሆነ በቃ ቆንጆ ፊት እንድኖር ወይም ደግሞ ፊታችን ጥርት እንዲል የሚያደርግ ክሬም ነው ማለት ነው። እንዳልኳችሁ ካሮትን በጣም አሪፍ ነው ለፊታችን፣ ለቆዳችን፣ እንዲሁም ድንችም ተልባም ጠቅላላ እንዳለ አሪፍ ናቸው። ሌላው እዚህ ጋር vitamin E ነው የምጠቀመው እኔ። እናንተ ካላችሁ ተጠቀሙ፣ ከሌላችሁ ደግሞ aloe vera፣ የ aloe vera gel ን ብትጠቀሙ በጣም አሪፍ ነው። Fresh ኡም ወይም ደግሞ ከጄሉም ራሱ ካገኛችሁ ማለት ነው። እኔ ስለሌለኝ እንግዲህ vitamin E ነው የምጠቀመው። Vitamin E ለቆዳችን በጣም አሪፍ ነው። Aloe vera ካላችሁ ደግሞ ያው vitamin E ን ስለሚተካ እናንተ aloe vera gel ን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ የምስማማችሁ በጣም ለፊታችሁ የምትቀቡት ቅባት ካላችሁ፣ ዘይት ካላችሁ መጠቀም ትችላላችሁ። እኔ ያው ማንኛውም አይነት ቅባት ወይም ዘይት አይስማማኝም። Vitamin E ብቻ እንደዚህ ትንሽ አደርግበታለሁ ማለት ነው። ይህንን ካደረግኩኝ በኋላ በደንብ አድርጌ እመታለሁ። እንግዲህ እቃ ላይ አድርገን መጠቀም ብቻ ነው። ይሄን እንደዚህ ማዳት ካለባችሁ በተከታታይ እንደው ለ15 ቀን ከተጠቀማችሁ በእርግጠኝነት ለውጥ አለው ለፊታችሁ ማለት ነው። ማዳት አይጠፋም፣ እንዲሁ በቀላሉ አናጠፋም ማዳት ፊታችን ላይ ከወጣ። ነገር ግን እየደበዘዘ እየደበዘዘ ቢያንስ እየቀነሰ፣ ጥቁረቱ እየቀነሰ ይሄዳል ማለት ነው። ያው ማዳት ከውስጥም ሰላም ሳይኮን ስቀር ነው የሚወጣና ነገር ግን እያደበዘዘ ይጠፋል። ሌላው ጥቋቁር ፊታችን ላይ እንደዚህ በቅባት ምክንያት፣ በአንዳንድ ምክንያት የሚወጡብን ጥቋቁር ሽፍታዎችን በእርግጠኝነት ይሄ ያጠፋል፣ በእርግጠኝነት ማለት ነው። ስለዚህ እንደዚህ አድርገን አስቀምጠን ይሄ ለሳምንት መጠቀም ትችላላችሁ። ፍሪጅ ውስጥ አስቀምጣችሁ እቤት ውስጥ በምትሆኑበት ሰዓት በስሱ በስሱ መቀባት፣ እንዲሁም እንደዚህ ምግብ በምታዘጋጁበት ሰዓት ሙቀት በሚሆንባችሁ ቦታ ላይ፣ ሙቀት በምትሆኑበት ሰዓት፣ ለምሳሌ ኩሽና በምታደርጉበት ሰዓት ከመግባታችሁ በፊት መቀባት ነው። ውድ ቤተሰቦች የዛሬ ቪዲዮ ይህንን ይመስላል። Like፣ comment፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችንን ሰላም ያድርግልን።